በምልክት ቋንቋው ደግሞ ፍቅርተ ዘገየ አብረናችሁ ቆይታ እናደርጋለን። ከኛ ጋር ነው። ህብረተሰቡ የሚያነሳውን
በአማራ ክልል ሰላምን ከማስፈን ጎን ለጎን እየተከናወኑ የሚገኙ የልማት ስራዎች አበረታች መሆናቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ጽናት ይገባል ሲሉም ርዕሰ መስተዳድር አረጋ ከበደ ተናግረዋል። ቀዳማዊት እመቤት ዝናሽ ታያቸውን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በጎንደር ከተማ የተለያዩ የልማት ስራዎችን ጎብኝተዋል። ተጨማሪውን ከአክሊሉ ምንተስኖት እንከታተል።
ከፍተኛ የፌዴራልና የክልል መሪዎች በጎንደር ከተማ እየተገነቡ ያሉ የልማት ስራዎችን ጎብኝተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ቀዳማዊት እመቤት ዝናሽ ታያቸውና ርዕሰ መስተዳድሩ ተገኝተዋል። የመገጭ የመስኖና የመጠጥ ውሃ እንዲሁም የፋሲል ቤተ መንግስታት ከተጎበኙት ውስጥ ይጠቀሳሉ። ግንባታዎቹ በከፍተኛ ጥንቃቄና ፍጥነት የተገነቡ
ዛሬ ጎንደር የመገጭ ግድብ ነው የፋሲል ቤተ መንግስት እድሳት እያየን ነው። እና በተለያየ ምክንያት በግንባታ ችግር ምክንያት እና በመዘግየቱ ችግር ምክንያት እንደገና ግድቡ ተበላሽቶ ፈርሶ እንደገና እየተሰራ ያለበት ሁኔታ የሚያየን ስራው በጣም በጣም ጥሩ እየሄደ ነው። ከምንም በላይ ደግሞ ኮንትራክተሩ በአጠቃላይ በግንባታ የሚሆኑ ማቴሪያሎችን እዚያው በአቅራቢያ እየሰራ እና ዘመናዊ የሆኑ የ mixer እና ሌሎች plant ኦችን አቋቁሞ እየሰራ ያለበት ሁኔታ ነው ያየን። በሌላ በኩል እንግዲህ የፋሲል አሁን ያለንበት የፋሲል ግንብ በጣም ታሪካዊ፣ ለጎንደር ብቻ ሳይሆን ለኢትዮጵያ የነገስታት ታሪክም የመንግስታት ታሪክም ትልቅ ቅርስ የሆነ ነው። የኢትዮጵያ ሕዝብ ቅርስ ነው። የጎንደር ብቻ አይደለም። ይህ ግንባታ በጣም በፍጥነት እየሄደ ያለ ግንባታ ነው። እንግዲህ ድሮ የነበረውን ነገር ሳይለቅ ነው እየተሰራ ያለው። ከዚያም በላይ ደግሞ ድሮ ፈርሰው የነበሩ ግን ታሪካዊ የሆኑ፣ ለምሳሌ ነገስታት ሲነግሱ ይቀቡበታል የሚባለው አካባቢ ራሱ
ከተማ አንጻራዊ ሰላም መኖሩን አረጋግጠናል ያሉት አቶ ተመስገን መንግስት ሁሌም ለሰላም በሩ ክፍት ነው፣ ችግሮቻችንን በሰለጠነ መንገድ የመፍታት ልምድ ማዳበር ይኖርብናል ብለዋል።
በጸጥታ ችግር ውስጥ ከታመሱ ከተሞች አንዷ ጎንደር ነበረች። አሁን በጣም አንጻራዊ ሰላም ያለበት ከተማ ነው። የህዝቡ እንቅስቃሴ አይተናል፣ ገበያዎችንም አይተናል። ፕሮጀክቶችም እንደዚህ ሌት ተቀን እየተሰሩ ነው ያሉት። ስለዚህ ይሄ ስራ እየተስፋፋ በሄደ ቁጥር የሀሳቡ ያላቸው አካላት ደግሞ ከድርጊታቸው እየተቆጠቡ ይሄዳሉ። መንግስት ምንጊዜም ለሰላም በሩ ክፍት ነው። የጀመርነው ነገር በመነጋገር በመወያየት ትውልድን ማስቀጠል ያስፈልጋል። መንግስታትን ማስቀጠል ያስፈልጋል። ቋሚ መንግስት የሚባል ነገር የለም። ነገር ግን መንግስትን በህዝቡ ይሁንታ በዲሞክራሲያዊ መንገድ እየተመረጠ እንዲቀጥል ማድረግ አለብን።
የጉብኝቱ ዋና ዓላማ ፕሮጀክቶቹ ያሉበት ሁኔታ በመገምገም የቀጣይ አቅጣጫ ለማስቀመጥ ታላሚ ያደረገ መሆኑን ርዕሰ መስተዳድር አረጋ ከበደ ተናግረዋል። የልማት ተግባራትን በቅርበት መከታተል ወሳኝ መሆኑን በማንሳት
ከ10 ቀን በፊት እኔ መጥቼ ነበር እዚሁ በተመሳሳይ እነዚህን ተመሳሳይ ፕሮጀክቶችን ተመልክቻለሁ። በዋነኛነት እነዚህን ፕሮጀክቶች በየደረጃ ያለ አመራር የሚጎበኝበት ዋናው ምክንያት እነዚህ ፕሮጀክት ቀደም ሲል ለረጅም ጊዜ ተቋርጦ የነበሩ ናቸው። ለምሳሌ መገጭን ብንወስድ፣ መንገዱንም ብንወስድ ረጅም ጊዜ ተቋርጦ የነበረ ነው። በሁለተኛ ደረጃ የኮሪደር ልማቱ ፒያሳ አካባቢ ያለውና ይሄ ቤተ መንግስቱ ልማት ደግሞ በአዲስ መልክ ለዛሬው ትውልድ የምናስተላልፍበት፣ ለመጪው ትውልድም እንደዚሁ በተመሳሳይ የምናስተላልፍበት ሁኔታ ለመፍጠር ተከታታይ የሆነ የአመራር ክትትል፣ የባለሙያ ክትትል ያስፈልገዋል፣ ውሳኔዎች ያስፈልጉታል እና በዚህ ምክንያት ደጋግመን አይተነዋል። ወደፊትም ደጋግመን እናየዋለን። የዛሬውም ዋነኛ ጉብኝቱ ዓላማ ፕሮጀክቱ ያለበትን ደረጃ አውቆ የቀጣይ አቅጣጫ ለማስቀመጥ የሚረዳ ጉብኝት ነው ያደረግነው ማለት ነው።
ሰላም ያለባቸው አካባቢዎች የልማት ስራዎች በፍጥነትና በጥራት እንዲከናወኑ ያስችላል ያሉት ርዕሰ መስተዳድሩ አሁን በክልሉ ተስፋ ሰጪ የሰላም ሁኔታ መኖሩን አመላክተዋል።
እንግዲህ እንደዚህ አይነት ልማት ስራዎች ሰላም ይፈልጋሉ። ሰላም እንደ ቅድመ ሁኔታ አድርገው ይወስዳሉ። ሰላምን ማጽናት በጣም ያስፈልጋል። በአሁኑ ሰዓት ጎንደር ከተማ ላይ እየለማ ያለ የልማት ስራ በዋነኛ መሰረቱ በጎንደር ከተማ ሰላም ስላለ ነው፣ በአካባቢው ሰላም ስላለ ነው። ስለዚህ ይህን ሰላም ማጽናት እና ወደ ትክክለኛ የልማት ስራ መግባት የአመራር ምኞት ለማሳሰብ ፈልጋለሁ። በእርግጥ አሁን ያለው ሁኔታ በጣም በጣም ተስፋ የሚሰጥ ነው። እጅግ ተስፋ የሚሰጥ ነው። በመላ ክልላችን ያለው ሁኔታ ማለት ነው። ከዛሬ 2 ሳምንት፣ ከዛሬ 2 ወር ክልል የሰላም ሁኔታ።
በጎንደር ከተማ የኮሪደር ልማትና የአስፋልት ግንባታ እንዲሁ በጉብኝቱ ምልከታ።
እሺ ሰላም ናቸው። በዛኛውም ቢሆን በዚህኛው እንደገና መልሰን መጥተናል። እልህ ነው። በእርግጥ ዛሬ በጣም የምናሸንፍበት ቀን ይሆን because ሶስት ጊዜ ነው የተቆራረጠ። አሁን ሶስተኛ ነው የገባሁት። ሌላ ፈልጌ ሁሉ ያንን ወርውሮ ያለው ያ አንዳንድ እንደዚህ ሲሆን የሆነ የምናሸንፍበት ድል ሲኖር እንደዚህ ምቀኛው ይበዛል ማለት ነው። በእኛ ሀገር እንደዛ ነው የሚባለው። ስለዚህ እንደዛ ብለን እንወስደዋለን። ለማንኛውም ጥራት ባይኖረውም አብረን አለን ለማለት ያክል እንትን እንዳለን ጋሽ ጌታነህ ዛሬ ተይዟል። ከየት እንደተገኘ ሀይሚን ሙሄ ጠይቁ። አብዱራህማን መሐመድ አብራችሁኝ ያላችሁ ወንድሞቼ እንግዲህ ተባረኩ። ዘመድኩን ይቅርታ ለነበረው ነገር ጥረቱ እንግዲህ እንደምታውቁት ነው። ራሱን የቻለ የሆነ ነገር ቢኖር በየጊዜው ምናምን እንትን ይላል። Just አቅም ሲኖር ምናምን ራሱን የቻለ አማራጭም እንዲሰፋ ያልነው ባለፈው ሲዘጉን ወዲያው ነው የተጠፋፋ ነውና ድል ከሀቅና የሻለት የሚለውን subscribe ብናደርግ ቢያንስ ሌላ ሌላ ነገር እንኳ ባይኖር ያለውን ነገር የምንጋራበት የምንገናኝበት መድረክ ይኖረናል። ጉባለች ኢትዮጵያ እንደዚህ ጉባለች ኢትዮጵያ ላይ ደግሞ profile ኡ ጋር ገብታችሁ ቴሌግራም ቻናል ላይ ያሉትን እንደዛ ብንገናኝ ጥሩ ነው ማለት ነው። ላለመጠፋፋት ሰዎች ከእህት ከወንድሞቼ ይልቅ ጠላቶች እየተከታተሉ ለማዘጋት ምናምን እንትን እያሉ ስለሆነ እያመለከቱ ስለሆነ strike እያስላኩ ያሉት እሱን ነገር ተረድተን አብረን የምንቀጥልበትን ሁናቴ ልናውቅ ይገባል። እያሸነፍን ስለሆነ ነው እነሱም በምቀኝነት የመጡት። ባናሸንፍ ወይም እንደዛ ባይሆን ኖሮ እንደዛ አይሉም ነበርና የጎንደርን ልማት አይተናል። ባለፈው የባህር ዳርን ጉዳይ አይተናል። እዛ አማራ ክልል ላይ ያለው ነገር ግን just ቅድም እንዳልኳችሁ ነው። በቃ የተወደዱ ሰዎች እንደዛ እየታገቱ ወይም ደግሞ የተዋደዱ ሰዎች እንደዚህ ዳባት አካባቢ ላይ ራሱ ዛሬ በጣም የምቀርባቸው ሰዎች የነገሩኝ ወጣቶችን ያስጨረሳቸው ያ አቶ መኳንንት የሚባለው ሰው እኔ ነኝ እኔ ነኝ እያለ ልክ ወጣቱ እዛ አካባቢ ላይ በጣም ተጎድተው እዚህ አብረው ያሉ ሰዎች ራሱ ሳይቀሩ በጣም ቤተሰቦቻቸውን የዘንድሮ ተመራቂ ተማሪ ሳይቀር እንደሞተ ነገሩኝ። የኛ ሰው ነው እንደዚህ እያሉ እየበከሉ አውቆ ሰዎችን ሁሉ ያስመቱ ነው የነበረ። በጣም ብዙ አሻጥር ነው እየተሰራ ያለው። ህዝቡ መከራ ውስጥ ነው። ባጭሩ ህዝቡ መከራ ውስጥ ላይ ነው። እዛ ውስጥ ላይ ነው እንጂ ያለው ድል ነው እንደዛ የሚባል ነገር የለም። ቢያንስ ቢያንስ አማራ ክልል ላይ እየተፈጠረ ያለውን ነገር ያየ የሰማ የኖረ የቆየ ሰው ይሄው እየተናገረ ነው። ሌላ ትርምስ ላይ ከመሄድ ይልቅ ጉዳት ሳይደርስ ነገሮችን ባለበት ለማስቆም በባለቤትነት ለማስጀመርም ለማስቆምም ባለቤት ሳይሆን ምንም ነገር እንዳያደርግ ለመምከር እፈልጋለሁ። እንደዛ ቢሆን ጥሩ ይሆናል እንጂ ከዛ ውጭ የጠላት መጫወቻ ብትሆኑ ምንም የሚጠቅም ነገር የለም ነው የምለው። እንግዲህ አብዱራህማን መሐመድ አብዱላይ ሶማሊላንድ ፕሬዚዳንት ሆነው ተመርጧል ነው የሚለው የሀሩን ሚዲያ ማለት ነው። የሶማሊላንድ ምርጫ ኮሚሽን የዋዳኒ ፓርቲ እጩ አብዱራህማን መሐመድ አብዱላሂ የሀገሪቱ ፕሬዚዳንት ሆነው መመረጣቸውን ይፋ አድርጓል። አብዱራህማን በምርጫው 63.93 92% ድምፅ በማግኘት ያሸነፉ ሲሆን የወቅቱ የሶማሊላንድ ፕሬዚዳንት ሙሲ ቢሂ 34.81% ድምፅ በማግኘት እድል ሳይቀናቸው ቀርቷል ማለት ነው። በምርጫው ሂደት ውስጥ ሶስት የፖለቲካ ፓርቲዎች ማለትም ዋዳኒ፣ ኩልሚዬ እና ካህ ቁልፍ ተዋናዮች ሆነው መታየታቸውም ተጠቁሞ ነበር። የሀገሪቱ ምርጫ ኮሚሽን በሶማሊላንድ ዲሞክራሲያዊ ጉዞ ውስጥ ትልቅ ምዕራፍ መሆኑን በመግለጽ ህዝቡ ላሳየው ተሳትፎም ምስጋናቸውን አቅርበዋል። አዲስ የተመረጡት ፕሬዚዳንት በሚቀጥሉት ቀናት ቅድሚያ የሚሰጧቸውን ጉዳዮች ያሳውቃሉ ተብሎ እንደሚጠበቅም በመስተቅበል ሚዲያ የሚባለው በዘገባው አስታውሷል ማለት ነው። የሶማሊላንድ ፕሬዚዳንታዊ ምርጫ ባለፈው ሳምንት ህዳር 4 ቀን 2017 ዓ.ም መካሄዱ የሚታወቅ ነው ሲል ሀሩን ሚዲያ ዘግቧል ማለት ነውና እንግዲህ እንትኑን የወደቡን ጉዳይ ውሃ በላው ምናምን ምናምን እያሉ ሲሉ የነበሩ ኢትዮጵያ ውስጥ ተቀምጠው ለኢትዮጵያ መጥፋት ክፉ ምኞት የነበራቸው ሰዎች እኔ ምንም የሚሆን ነገር የለም ለማለት ነው የምፈልገው። ዛሬ በአዲስ አበባ ላይ በነበረው ስብሰባ እንግዲህ ከዚህ ከአፈጻጸም ጋር በተያያዘ ነጋዴዎች እንዲያምፁም እዚህ ጋር አሰራር ሲያበላሽ የሚቆየው የመንግስት ተወካይ ነው። ከውጭ ሄዶ ደግሞ ሌላ አመፅና ብጥብጥ የሚነሳው የእሱን ብልግና ነው እያስፋፋ ያለው። ይሄ በየቦታው ላይ እየገጠመን ያለው ነገር ቢኖር ከመንግስት ጋር ይኖራል። ሲሰራው የኖረው ነውር ሊገለጥበት ሲል ያንኑ ነገር ለማስቀጠል የሚካሄድበት ሁናቴ ሁሉ ስላለ የፓርላማ አባል የነበሩ የተከበሩ እንግዲህ የሚባሉ በተከበረ ስማቸውና ስልጣናቸው ላይ ያንን የሚመስል ስራ ያልሰሩ ይመስለኛል። ብዙ ጊዜ ያለ ነገር እንደዛ ስለማይሆን ማለት ነውና እንደዛ አይነት የተነሳም ሁሉ የፓርላማ አባልን እንግዲህ ያለመከሰስ መብትን ያነሱበት ሁናቴ እንዳለ የሰማንበት ሁኔታ ላይ የፓርላማ አባል የተከበሩ ዶክተር አብዱልሰመድ በሀገራዊ ምክክር ኮሚሽን አካታች ዙሪያ የሚነሱ ቅሬታዎችን ያማከለ ጥያቄም ዛሬ ማቅረባቸውን በፓርላማው ማለት ነው የሚያነሳ ዘገባ አለ ማለት ነው። የፓርላማ አባል የሆኑት ዶክተር አብዱልሰመድ የሀገራዊ ምክክር ኮሚሽን የህዝበ ሙስሊሙን ጥያቄዎች በተገቢው ሁናቴ ለማስተናገድ ፍላጎት የለውም ተብሎ ለሚቀርበው ቅሬታ የኮሚሽኑ ምላሽ ምንድን ነው ሲሉ ለፓርላማው ጥያቄ ተነስቷል። እንግዲህ የፓርላማ አባሉ ያ የሚካተት ነው። አዎ መመካከር አለብን። ብዙ ክፍተቶች አሉ። ዛሬም እኮ ሃይማኖትን እንደሆነ ልዩነት መፍጠሪያና ለጠብና ለግጭት መቀስቀሻ እንጂ እሱን ነገር በመኖር ሰዎች ሁሉ ወደዛ እንዲመጡ አማላይና በጎ ትርፎችን በመንገር ሰዎች ወደዛ እንዲመጡ የማድረግ አይነት ስራ የለም። የኔ ይበልጣል የኔ ይበልጣል እየተባለ ጭራሽ የራስን ወይም ያንን የሚያምኑትን ሃይማኖት ትሩፋቶችን ከመናገርና ከመኖር ባሻገር ሌሎችን በመጣል ብዙ ጊዜ በኦርቶዶክስ ስም ያሉ እምነት እዛ ጋር ስለሆነ እዛ ጋር ያሉ ሚዲያዎችን መውቀሳቸው ልጆች አሉ። ሌሎችን ካላጣጣሉ በስተቀር በቃ የሆነ ልክ የማይመስላቸው ሁነት አለ። እንደዛ አይነቱ ነገር ተገቢ አይደለም። እሱ ነገር ቢስተካከል ነው አንዱ ሊፈታ የሚችል ምንም አይነት ችግር ይኑር ለጠብ አልንስማማ ያደረገን ግጭት የሚያነሳብን ልማታችንን ወደኋላ ያስቀረን አብረን እንዳንቆም ያደረገንና በኪሳራ ከዓለም ተነጥለን የሄድንበትን ነገር በሙሉ ሊፈታ የሚችል አማራጮችን ማንሳትና ወደዛ መፍትሄውን የጋራ መፍትሄ ማስቀመጥ ላይ ነው። እሱን የሃይማኖት ማለት እንኳን ሃይማኖት ኢትዮጵያ ውስጥ በጣም መሰረታዊ ነገር ነው። ከመንግስትም በላይ ነው። ኢትዮጵያ ውስጥ መንግስት ህዝብን የሚይዝ ህዝብ እያንዳንዱ በእምነት ውስጥ ነው ያለው፣ በእስልምና በክርስትና እና እንደዚህ ካቶሊክ፣ ፕሮቴስታንት፣ ኦርቶዶክስ፣ እስልምና እንደዚህ ሆኖ ቢባል ሁሉም እምነቱን ቢሰብክና ቢኖር ከዛ ቀጥሎ ነው መንግስት፣ ከዛ ነው የሚወጣው ታማኝነት፣ ፈሪሃ እግዚአብሔር፣ ፈሪሃ አላህን የሚፈራ ሰው ይመጣል እና በእምነት እዚህ ሀገር 98 99% በላይ አማኝ ነው ተብሎ የሚታመንበት ሀገር ጋር እምነቱ ዋና ነገር ነውና እሱ ቦታ ቦታውን መያዝና የዛ ችግር ተፈታ ማለት የሀገሪቱ ዘላቂ ችግር ተፈታ እንደማለት ስለሆነ ምክክር ኮሚሽኑ ላይ መካተቱ ምንም ጥያቄ የሌለው ነገር እንደሆነ ነው እኔ የሚሰማኝ። የሃይማኖት እኩልነት የዓለም የለም ከተባለ እንኳን አንዱ አጀንዳችን መሆን የሚገባው እሱ ነው የሚል ነው እንግዲህ ፕሮፌሰር መስፍን አርአያ የተናገሩት። የፓርላማ አባል የሆኑት የተከበሩ ዶክተር አብዱል ሰመድ የሀገራዊ ምክክር ኮሚሽን የህዝበ ሙስሊሙን ጥያቄዎች በተገቢ ሁናቴ ለማስተናገድ ፍላጎት የለውም ተብሎ ለሚቀርበው ቅሬታ የኮሚሽኑ ምላሽ ምንድን ነው ሲሉ በጠየቁት ማለት ነው ለፓርላማ ያቀረቡት ጥያቄ አስመልክቶ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ እና ምክትል ዋና ኮሚሽነሩ ሂሩት ገብረ ስላሴ ምላሽ ሰጥተውበታል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የሀገራዊ ምክክር ኮሚሽኑ ከጅማሬው አንስቶ በተለይ ከሃይማኖት እኩልነት ጋር በተያያዘ በርካታ ጥያቄዎች ቀርበውልናል ያሉ ሲሆን ነገር ግን እነዚህ ጥያቄዎች መቅረብ ያለባቸው ከምክክር በኋላ ሊሆን ይገባል ብለዋል። ሆኖም ግን ጥያቄዎችን አክብረን ተቀብለናል ነው ያሉት። የሃይማኖት እኩልነት የለም ከተባለም የሀገራዊ ምክክር ኮሚሽኑ ቀዳሚ አጀንዳ እንደሚሆንም ይሄ ማለት ነው አበክረው ተናግረዋል። ምክትል ዋና ኮሚሽነሯ ሂሩት ገብረስላሴ በበኩላቸው ጥያቄው አስፈላጊ መሆኑን አንስተው በየክልሉ ባደረግነው የተሳታፊ ልየታ የነበሩ ክፍተቶችን ከሃይማኖት ተቋማት ጋር በመነጋገር መፍትሄ ለማግኘት ነው የሰራ ነው ብለዋል። ጥሩ ነው። ይሄ ዋናው basic ነገር ነውና እንትን የሚለው እኛም እናከብራለን። ችግር አለ የተባለ ሁሉ ይሄን ሁሉ ተመካክረን ምን ብለን ነገም ደግሞ ለሌላ ችግር የምንጋለጥ ከሆነ ራሱ በጣም ነው የሚደብረውና እሱ ላይ ጥንቃቄ ማድረጉ ጥሩ ነው የሚል ነገር አለኝ። ሌላኛው ምንድነው እዚህ እንደ እንትንም ያለን ኔትወርካችን ምናምን ከበጠበጠን ቢያንስ ሀሳቦች ዋናዎችን እናንሳ ከተባለ በሀገራዊ ምክክሮች ላይ እንዳልኳችሁ ሀሳብ የተባለ ሁሉ ማቅረብና መሞገት ይገባናል። መድረኩን አልጠቀምም ማለት ደግሞ ጠላትነት ነው፣ ኢትዮጵያዊ አለመሆንም ሁሉ ነው። ኢትዮጵያዊ የሆነ ሰው ግን መድረኩን ተጠቅሞ ያለውን አማራጭ ሁሉ አቅርቦ አልሰማ ሲል ይቀራል እንጂ የተገኘውን ነገር በሙሉ ለምሳሌ ሰው ድህነት ውስጥ ካለ ስራ አይመርጥም። ስራ የሚመርጠው አማራጮች ላይ የሆነ የሆነ ነገር ካለ ሌላው ድህነት ውስጥ ካለ ምግብ አሁን ይሄ ረሃብ ላይ ያለ ሰው ምግብ አይመርጥም፣ ያገኘውን ይበላል። የምግብ ጣዕምናው ምንድነው ነው የሚባለው? ረሃብ ነው ሁሉ ይባላል።
Okay super chat አዲስ ሜሪ አሹ እንዴት አለ? ሰላም ነው ወይ? አብረኝ ስላለ ሁልጊዜም በጣም ነው ደስ የሚለኝ። እንግዲህ የኢትዮጵያ አምላክ የምትደክሙበትም ሀቁም ሁሉ የሀቅ ልጆች ፈጣሪ ህልማችሁን ያሳካ፣ ኢትዮጵያን ያሻግር፣ ክፉዎችን በሚገባ ይሸክፍ እንላለን። በወጣ የተካ ሁልጊዜም ለምታደርገው ነገር ማለት ነው። በጉባለች ቤተሰብ ስም በጣም ነው የማመሰግነው። ተባረክልኝ። አመሰግናለሁ። በወጣ የተካና ይሄ መድረኩን መጠቀም ከገቡ በኋላም እንኳ ቢሆን የአሁን ላይ ያሉ የኢትዮጵያ ጠላቶች እኮ በግልጽ ነው ነውራቸውን እየገለጹ ያሉት። በግልጽ በግልጽ። ለምን አንገባም ነው የሚሉት። መጀመሪያ የመጣውን አማራጭ ላይ አይጠቀሙም፣ ኃላፊነት የላቸውም። በግልጽ ጠላቶቻችን መሆናቸውንና ሲያባሉን ሲያጋድሉን የኖሩ፣ በእኛ ስም ሲነግዱ የኖሩ ሰዎች መሆናቸውን በግልጽ እያሳዩን ያሉ ናቸው። መድረኩን አለመጠቀም በራሱ ክፍተት ነው። ጥያቄ ደግሞ አቅርቡና አልሰማ ካላችሁ ሁሉ በይሉኝታ እኔ እንድትሸፍኑ አልፈቅድም። አንዳንድ በግል ባለፈው የሚሆን የተናገርኩት ላልሰማ ለምን እናገራለሁ አይነት የሚል የሆነ ውርስ አለ። እንደዛ ካልክ ዝም ማለት ነው እንጂ የተሰጠህን መድረክ ሳትጠቀም ለሐሜትና ለሆነ ነገር መሰባሰቡ አግባብ አይደለም። እድሉን እንጠቀምበት። ተጠቅመን ያለው ካለ ይቅር፣ ማድረግ የምንችለው እናድርግ እንጂ እኮ የማንችለው ነገር ላይ አንጠየቅምና እሱ ነገር ላይ እንድንረዳ ነው። እንግዲህ ከዚህ ቀጥሎ ኢትዮጵያውያን እንደ ኤርትራውያን የሚለው ድሮ በትግራይ ክልል ላይ የነበሩት የህወሓት ሰዎች የኤርትራን ስደተኞች ያው ደባርቅ አሁንም ድረስ ደባርቅ አለ፣ ሽሬ ነው እንደዛ አሉ። እዛ ጋር ያለ ከመጡ በኋላ የእነሱ ስም በመያዝ መታወቂያ በማሰራት ስደቱንም ስልጣኑንም ኮንትሮባንዲስቱንም ሁሉም ነገር እኔ ነኝ የሚል አባዜ ይዞ ነበረ። ያው በኤርትራውያን ስም የህወሓት ከትግራይ አካባቢ ያሉ ሰዎች የሄዱበት እንደነበረ ያውም የባለስልጣን የሆነ ሰዎች እንደነበሩ ይታወቃል። ዛሬ በተለየ መልኩ የተመጣበት መልኩና አሳሳቢ ሊሆንም የሚገባው ኢትዮጵያውያን ኢትዮጵያዊ መሆናችሁ አሳፍሯችሁ ነው ወይ ወይስ እነማን ናችሁ እናንተ? ያ ነገር ከምን አንጻር ነው የሚለውን ነገር መጠየቁ አስባችሁበትና አቅዳችሁት ከሆነ እንደጠቅላላው ኢትዮጵያዊ መሆን የሚያሳፍራችሁ ሰዎች ካላችሁ ኤርትራዊ አይደለም ሌላ ምንም አይነት ዜጋ ብታገኙ ለእኔ ደስ ይለኛል። ግን ኢትዮጵያዊ ነኝ ብላችሁ ደግሞ የኢትዮጵያን ጸጋ መልሳችሁ የምታገኙበት እድል እንዲጠፋ እፈልጋለሁ። Because ኢትዮጵያ ስትፈርስ የሚለውና መሰል ሰዎች ካልሆኑ በስተቀር ኢትዮጵያዊነት የሚለውን አይደለም መስለው የሌሎችን ጸጋ ለመውረስ ዛሬ ላይ ሊሰሩ ዛሬ ምን ሆናችሁ ነው፣ ዛሬ ምን ተገኝቶ ነው የሚለው ነገር ላይ እኔ ጥያቄ አለኝ። ቅድም አንዳንድ ቦታዎች ላይ እንደሰማሁት የኢሳያስ የሚለው ዛሬም በራስ ነውር ላይ ማፌዝ ነው። ኢሳያስ ላይ የምትሞግቱና ይባስ ብሎ ጠቅላይ ሚኒስትር ዶክተር አብይና ኢሳያስን ለማወዳደር እንኳን የሆነ መድረክ ላይ እንደዚህ የምታዩ ሰዎች ተስተካከሉ። የጤነኛ እይታ አይደለም፣ ለእናንተም ቢሆን አይጠቅምም። Because የማይገናኝ ካልሲና ኮፍያ ናቸው፣ አይገናኙም። ኢሳያስና ጠቅላይ ሚኒስትር ዶክተር አብይ በፍጹም በፍጹም ማለት ነው። ርዕዮተ ዓለማቸው ማንኛውም ነገራቸው በሀገር ደረጃም በህዝብም ደረጃ እንደዛ ነው። እዛ የሆነውን ነገር ምንም ዝርዝር ማውራት አያስፈልገንም። የሚሆነውን ታውቁታላችሁ። እኛ ያልነው ከዛ ችግር ትወጡ ዘንድ ምናምን እንጂ ምንድነው የባለፈው የ91 እና 92ቱ ጦርነት ላይ ከዛ በኋላ ላይ ምን እንደተሆነ ይታወቃል። በጣም በጣም ብዙ ሰዎች አሉ። ኤርትራም ላይ ጥቂት ጥቂት በተለይ ጤነኛ የማይሆኑ ጥቂት ሰዎች ናቸው እንጂ አብዛኛው ሰው ህዝብ ጤነኛ ነው፣ ትክክል ነው። ዛሬም ይሞግታል፣ ዛሬም ይቃወማል። ግን እነዛ ጥቂት ሰዎች ጥፋታቸውን በጥፋት የሚያስቀጥሉበት የሆነ የግዳይነትና የነውር አይነት እንትናቸውን ስለሚያገዝፉ ነው እንጂ ዛሬም ላይ የሚጸጸቱ ይሄ ባለፈው አንዳንድ ነገሮች ራሱ ያስደነገጣቸው እዛ አዲስ አበባም ያሉ ሰዎች አሉ። እና እሱ አይጠቅምም። እንደ ጤነኛ check አድርጉት። ገና የወደብ ጥያቄ ጠቅላይ ሚኒስትሩ ሲያነሱ እዚህ ከኛ ጋር ሊሆኑ ምናምን ብላችሁ የጮኻችሁ ሁሉ ወደብ ምን ያደርጋል? ወደብ ጥቅሙ ምን የሚጠቀም ከሌለው ምን እንደሚያደርግ የምታውቁት ነገር ነውና ይህና ያንን ነገር አሻጥር እየቆጠርን አንሄድም። የግብፅ ተላላኪ መሆንም አይጠቅምም። ፋኖ ነኝ ብሎ በኤርትራ ባንዲራ ተጠቅልሎ እኔ ፋኖ ነኝ ብሎ መፈከርም ነውርን ማባስና እንደዛ ማለት ነው። የራሱ አሮባት የሰው ታማስላለች የሚባል አይነት ፌዝ እና ራሳችሁንና ያንን መልካችሁን ገጽታችሁን ለማበላሸት ካልሆነ በስተቀር ጤነኛ ሂደትም አለ ትልቅነትም አያመጣም፣ መፍትሄም አያመጣም። ለማንኛውም ለፋኖ ነኝ ለሚለው ቡድንም አይጠቅምም፣ ለኤርትራውያንም አይጠቅምም። ምንም የሚያገናኘው ነገር የለም። አንድ ሰው ድል ከሀቅ የሚለው ላይ የኢትዮጵያ ኤርትራ የድሮውን ባንዲራ ነው የምጠቀመው። የድሮውን ባንዲራ የድሮዋን የኢትዮጵያ ካርታ ይጠቀማና የተጻጻፍን የሆነ ሰው አለ። ኤርትራ እኮ ራሷን የቻለች ሉዓላዊ ሀገር ናት ምናምን የሚል ነበር እና ፋኖን ከየት አመጣችሁት ብለን እንጠይቃለን። ዞሮ ዞሮ አመጣጣችሁ አይጠቅምም ነው።
እኔ እንደ ኢትዮጵያ እዚህ እንዳለው በየትኛውም አግባብ ላይ ሀቅን ያዙ፣ የሚጠቅመውን በአመክንዮ ሞግቱ፣ ከዛ ውጭ ባለው ነገር አይሆንም ነው። መፍነን ትችላለህ። ሸነነም ፈነነም ወነነም ሁሉም አንድ አይነት ነው። የአንድ ክንድ ብዙ ጣት ነው። በቃ የአንድን ክፉ የኢትዮጵያ ጠላት ተልኮ የሚፈጽም የሚያስፈጽም ቀመሩ አንድ አይነት። ኦሮሚያ ክልል አካባቢ ላይ በተለይ ክፉ ስራቸው እንትን አለበት ቦታ ላይ ከተያዘላቸው እዛ ያደምቃሉ። አልያዝላቸው ካለ አማራ ክልል ላይ ያው ፈነነ በጣም እያቀጣጠለላቸው ስለነበር እስካሁን ድረስ እንትን አላሉም። ትናንትና ወልቃይት ወልቃይት የሚል ነገር ያመጡት ለዛ ነው። እዛ አሰብና ኤርትራ፣ ትግራይና ህወሓት፣ አማራ ክልል ፋኖ እንደዚህ እያለ እዛ አካባቢ ላይ የሚጠነጠን ነገር አለና የችግሩ ባለቤት አንድ ስለሆነ ነው። እዚህ ያሳስበኛል የሚሉ ሰዎች ሁሉ ሆነው እዚህ ብዙ ነገር የሚሉት ቪዲዮ ቸበለ ምናምን ምናምን ነማን ነማን ለዛ ነገር ትኩረት ሰጠውም ዘገባ እንደሚሰሩ ማወቅ ነው። ሰው ኤርትራም ብትሆኑ ሄዳችሁበት ይሄን ያህል ዘመን ተቆጠረ፣ ምን ውጤት መጣ? ዛሬም ቢሆን ማሸነፍ የሚቻለው እንዴት ነው? ከደረሰብን መከራ ከደረሰባችሁ መከራ መማር ካልቻላችሁ sorry፣ ምንም ነገር ግን እንትን የሚል ነገር የለም። ኢትዮጵያ ላይ ያላችሁ ጥላቻ የኢትዮጵያን የ120 ህዝብ መሪ የሆነውን ጠቅላይ ሚኒስትር ዓለም ሁሉ ጠላት ያደረገው በጀግንነቱና በእውቀቱ እንጂ ምንም ሌላ ነገር ኖሮ አይደለም። ከዛ ደግሞ ራሱን ዘግቶ ራሱን እንትን ብሎ አሸባሪ ብቻ የሚያሰለጥን፣ ቢራ የሚሸጥበት እንኳን ጠርሙስ ማምረት ወይም የሆነ ነገር የሌለው፣ ዜጎቹን በማሸማቀቅ በራሱ ዜጎች ላይ በጠላት ነው በምንም በቃ ለማነጻጸር ራሱ ነውር ነው። ያንን ለማነጻጸር መሞከር በራሱ ስህተት ስለሆነ ነው እኔ ትኩረት የማልሰጠው። እሱ አይጠቅማችሁም፣ እኔ ይጠቅማል ካላችሁም ደግሞ እዛ ሆናችሁ ማጀገን ትችላላችሁ። ግን ኢትዮጵያና ኢትዮጵያውያትን እንድትነኩ አልፈቅድም። Because እናንተ ጋር መጥተው አንድ ነገር ያደረገ ነገር የለም። ትኩረት ያልሰጠሁት የጥቂት ሰዎች እንትን ነው። ጥላትነትን ማባባስና ጥላትነትን እያጎሉ መሄድ እንዳጠቃላይ የአፍሪካና የኢትዮ ኤርትራ ህዝቦች ጠላቶች የሰሩት ስራ ስለሆነ እሱ እነዛ ከኋላ ያሉት ጠላቶች ደስ እንዳይላቸው በሚል ነው ማጉላት የማልፈልገው ነው። ህዝብ እንደ ህዝብ አንድ ነው። ጥቂት ተላላኪ ሰዎች ቢኖሩም ኢትዮጵያውያን፣ ኤርትራውያን፣ ጅቡቲያውያን፣ እዚህ ምስራቅ አፍሪካውያን፣ አፍሪካውያን በቃ አንድ ነን ብዬ ነው እኔ በግሌ የማምነው። የሚሆነውም እሱ ነው የሚሆነው። አብረን ነው የምንሆነው። ያ ደግሞ በመጥቀምና በመጠቃቀም ነው እንጂ በመጨቆንና በመጨቋቆን አይደለም። ነፃነት ካዋጣን ነፃነታችሁ መጠቃቀም ከተቻለ አብረን እንትን ማለት እንችላለን። ሰው ወደብ ላይ ሌሎች ወስደው እንትን ከሚሉት እናንተ እዚህና እዚህ ብላችሁ የሆነ ነገር ከምትሉ እዛ ላይ ብታስተካክሉ የተሻለ ነው ማለት እፈልጋለሁ። ግን ኢትዮጵያውያንን መሳደብ መተቸት አትችሉም። ኢትዮጵያውያን ደግሞ እንደ ኤርትራውያን ለመሆን የፈለጉበት ነገር የሆኑትን መለየት ማወቅ ነው። አሁን ሰዎችን ምን ተናገሩ የሚለውን እየመዘገቡ መያዝ ለቀጣይ የሆኑ ነገሮች ስለሚጠቅመን ሰዎችን ማወቅ አለብን። አሁን ማወቅ ይኖርብናል። ኢትዮጵያውያን በሐሰት ኤርትራውያን ነን እያሉ በብሪታንያ ጥገኝነት እየጠየቁ መሆኑን ዴይሊ ሜል ጋዜጣ ዘግቧል። ጋዜጣው ሚካኤል አብርሃ የተባለ ኢትዮጵያዊ ኤርትራዊ እንደሆነ በማስመሰል እንዴት አድርጎ ጥገኝነት እንዳገኘ ለቲክቶክ ተከታዮቹ ማብራሪያ መስጠቱን ጠቅሷል። አብርሃ ኢትዮጵያውያን የጥገኝነት አመልካቾች እድሜያቸው ከ18 ዓመት በታች መሆኑን እንዲያሳምኑ ጥገኝነት ፈላጊዎችን በበይነ መረብ መምከሩንና እንዴት ኤርትራዊ መምሰል እንዳለባቸውም ማብራራቱን ዘገባው አመላክቷል ነው። የብሪታንያ ባለስልጣናት በዘገባው ዙሪያ ምርመራ ጀምሯል ሲልም እንግዲህ ዘገባው እንትን ብሏል ነው የሚለው። ይሄ ምንም የሚጠቅመው ነገር የለም። Anyway ከዛ ይሄ ልጅም ቢሆን እንደዛ ቢልም የተባለው ሁሉ እውነት አይሆንም። ሀገር ከሰራን፣ ሀገራችን ምቹ ከሆነች፣ እናልማ ሲባልም ጠብ እንሩጥና እንሰደድ አይነት በለው በለው አይነት መንግስትንም ሀገርንም በጥላቻ መዝመቱ የሚጎዳውም እኮ ለዚህ ነው። እሱን ነገር ካስተካከል ሌሎች ሰዎችም ወደኛ ሀገር ይመጣሉ። ጀግና ማለት ሀገርን ምንም ያህል ቢበላሽ እሱን ነገር ማስተካከል ላይ ትልቅ አቅም ስለሆነ በዛ መልኩ ብንሰራ ሁሉ የሚል መልእክት አለኝ የራሴ። ለመሆኑ ብዙ ጊዜ አንዳንድ ሰዎች እያለቀሱ ሁሉ እንደዚህ የማየው ነገር ነው። እኔም እንደ እንትን እንደ ሰው ማለት ነው ነፍሱን ይማረው። ምንድን ነው የሆነው ነገር አየር ላይ ህይወቱ አለፈ የሚል ከአዲስ አበባ በጣም በተለያዩ ሚዲያዎች ላይ የሚንቀሳቀስ የሆነ ነገር አለ እና በጽንፍ ላይ ያሉ መቼም አንዴ የተረገሙ ሰዎች አሉ። ሁሉም ነገር እንደው ዝም ብሎ ፖለቲካ አድርጎ በልቅሶው ላይ ሌላ ልቅሶ ለመጨመር የሚሰሩ አሉ። አይድረስ እንደነዚህ አይነት ሰዎች እኛን መስለው ከኛ ምድር በመፈጠራቸው እያዘንኩ ለሞተው ነፍሱን ይማረው። አሁንም ግን ይህንን እንደው እንጃ ለፖለቲካ ለመጠቀም የሚሞክሩ ትናንትናም ዛሬም ስላየሁ ወደዚህ ላመጣ ያሰብኩት አለ። ከአዲስ አበባ ወደ ዋሽንግተን ዲሲ በሚጓዝ የኢትዮጵያ አየር መንገድ ተሳፋሪ አየር ላይ ህይወቱ አልፏል ይላል። ባሳለፍነው ዓርብ November 15 ቀን 2024 ከአዲስ አበባ ወደ ዋሽንግተን ዲሲ በበረራ ቁጥር ET 500 በኤርባስ A350 አውሮፕላን ተሳፍሮ የሚመጣ የኢትዮጵያ አየር መንገድ አንድ መንገደኛ አየር ላይ እንዳለ ባጋጠመው ድንገተኛ ህመም ህይወቱ አልፏል። እድሜው ከ45 እስከ 50 ዓመት የሚገመተው ይህ ተሳፋሪ ከእህቱ አጠገብ አብሮ ቁጭ ብሎ በመብረር ላይ እያለ አውሮፕላኑ ነዳጅ ሞልቶና የበረራ ሰራተኞችን ቀፍሮ ከሮም ነው የሚለው፣ ቀፍሮ ይላል። I don't know፣ እዚህ ጋር የተጻፈው እንደዛ ነው የሚለው። ቀፍሮ ከሮም ጣሊያን ተነስቶ ወደ አሜሪካ ጉዞ ከጀመረ ከአንድ ሰዓት በኋላ እህቱ ለበረራ አስተናጋጆች ወንድሟ የመተንፈስ ችግር እንዳጋጠመው ትነግራቸዋለች። የበረራ አስተናጋጆችም የሕክምና ባለሙያዎች ካላችሁ ለእርዳታ እንፈልጋችኋለን ብለው ጥሪ ካቀረቡ በኋላ በበረራው ውስጥ የነበሩ ወደ አምስት የሚጠጉ የሕክምና ባለሙያዎች ወደ ግለሰቡ መጥተው ህይወቱን ለማትረፍ ተረባርበው የመጀመሪያ የሕክምና እርዳታም ቢሰጡትም ግለሰቡ አየር ላይ ህይወቱ ሊያልፍ መቻሉን በበረራ ላይ የነበሩ ተሳፋሪዎች ለመዝናኛ ሚዲያ አስታውቋል ይላል። ይሄ እንግዲህ ምንጭ መዝናኛ መጽሔት ዋሽንግተን ዲሲ ነው የሚለው። ይህንን አሁን እኔ ልናገር የፈለግኩት ምን መሰላችሁ? ምናልባት እንደ ፖለቲካ ወደሆነ ነገር እየተሄደበት ያለውና ሰውም ሳያጣራ እየዋጠ እንትን ስለሚል ሌላ ነገር ለመቀስቀስ ስለሚያውሉት እሱ ነገር ላይ ግንዛቤ እንዲኖር ነው። ሀቁ ይሄ ከሆነ ለሞተው ነፍስ ይማር፣ ለቤተሰቡ መጽናናት እንመኛለን። ከዛ ውጭ ግን በዚህ ደግሞ እናንተ በጣም የተረገማችሁ ሰዎች በዚህንም ልጅ እንዲህ አይነት አደጋ በደረሰበት ሰው ላይ ማዘን ሲገባችሁ ይህንን ለፖለቲካ ለመጠቀም የሚሞክሩ ሰዎች አሉ። እኔ ሌሎችም መጠንቀቅ ይኖርብናል ብዬ ነው እንትን የምለው። ልንጠነቀቃቸው ይገባል። እነዚህ ሰዎች ጤነኞች አይደሉም። የሆነ ተስፋ ቆርጠዋል። በቃ ተስፋ ስለቆረጡ ነው እንጂ በትክክል ጤነኞች ናቸው ብዬ ሁሉ አልልም። እያደረጉ ያሉትን ነገር የሚያውቁት ሁሉ አይመስለኝም። እንደዛ የሆነ አይነት አሻጥር ስላለ ነው ያነበብኩት። እሱን እንድታዩልኝ እፈልጋለሁ፣ እንድትይዙልኝ ማለት ነው። ሌላ እዚህ ያው በተሽከርካሪ በመንቀሳቀስ የመኪና ዕቃ በመስረቅ የተጠረጠሩ አምስት ግለሰቦችን ከኤግዚቢሽኑ ጋር በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ ገልጿል። እንደዚህ አይነት ነገሮችን እንድታዩ ነው። በሌላው እንዳልኳችሁ በአማራ ክልል ላይ ባለው ላይ more እንትን ያላልኳችሁ ብዙ ምንም ነገር ስለሌለ ነው። ምንም ነገር ማለት ወደ ልማትና አቅጣጫው እንደዛ አይነት ነገር ላይ ያለ እጠየቃለሁ አልጠየቅም አይነት የግብ ግብ እንጂ ይህን ያህል ትኩረት የሚስብና የሆነ ቦታ ላይ ይገኛል የሚባል ሰው እንደሌለ ግን ጠቅላላ ማረጋገጫ መስጠት ነው የምፈልገው። ሌላ ትራንስፖርት፣ ማንኛውም ነገር እንቅስቃሴው normal ነው። Check ማድረግ ይቻላል። አሁን አንዳንዴ ስትናገሩ ራሱ ከጥቅሙ ይልቅ የሆነ እንዴ መንገድ እንትን እያለ አይደለም ወይ ዛሬ አቶ ተመስገን ጎንደር ላይ ከዋሉ እዛ እንደዚህ እንደዚህ ከተንቀሳቀሱ አሁን ጎንደር አካባቢ ላይ ያሉት አይታችኋል። ሰሮቃ ምናምን አካባቢ የነበሩ ሰዎች ወደ የሆነ ሰው ማገት ምናምን ምናምን ነገር ላይ እዛው ወደሆነ ነገር ላይ የገቡ ያሉበትና ተስፋ የቆረጡበት ነገር ነው ያለው። በመተማ በምናምን አካባቢ ላይ በፍጹም ፍጹም ሰላም የሆነበት ሁናቴ ነው ያለው። አዲስ ነገር ስለሌለ ነው እንትን ያላልኳችሁ። በቃ normal ሰላም ነው። በየቀኑ እዚህ ስለምንገናኝ ቤተሰብ የስራ ቦታ ምናምን ስለሆነ በየቀኑ እንገናኛለን። ምንም ነገር የለም እዛ። ይሄ የሚወራው አይነት grievance ተውት። በዚህኛው ጋር genocide ይባላል፣ በዚህኛው ጋር ደግሞ እንደዛ ሲባል ነገሮችን አገጣጥሟቸው። ከዛ ይልቅ ወልቃይት ላይ እንደዚህ ለማያያዝ የሚሞክሩት ወልቃይት ላይ ያሉ ልጆች እሱ ውሃ የሚያነሳ ነገር የላቸውም፣ የሚሰሙት ነገር የለም። የእኛን ያህል ራሱ የሰሙት ነገር የለም እዛ ላይ ያሉ ልጆች። ትግራይ አካባቢ ላይ ያለው ትንሽ የሆነ ነገር ይላል፣ እሱም ይስተካከላል። ህዝብ ደህና ደህናው ሰው ካልተጨመረ እነዚህ የሚወራጩ ሰዎች ክፋታቸውና ክፉ ስራቸው ስለሆነ እሱንም በማስተዋል በጥንቃቄ እሳቱን ሌላ ተጨማሪ የሚቀጣጠል ነገር ተሳንል ክፉዎች ከክፋታቸው ጋር ብቻ ያን ነገር የሚወጡበትን አግባብ እንትን ሳይገባን በስሜት የምንሄድበትን ነገር ማቆም ብቻ በቂ መፍትሄ ያመጣል ብዬ አስባለሁ። የትግራይ ክልል ጊዜያዊ አስተዳደር በአራት ከተሞች ጊዜ የጠሯቸውን ህዝብ ተነስቶ ተኮሱ አልተኮሱ የሚለው ግብ ግብ እንደምታውቁት ነው። እሱን ሁሉ ነገር እንትን ለማለት ጥረት ማድረጉ የተሻለ ይሆናል ማለት ነው።
ይህ እንግዲህ ሌላው እንደሆነ ነገር ማነሳሻ በዛሬ ላይ ትንሽ እንትን ሲሉ ያየነው ምንድነው፣ ትምህርት ሚኒስቴር የዩኒቨርሲቲ ተማሪዎችን ሊፈትን ነው ነው። ፈተናዎችም ህጎችም የሚጠብቁት ሌላ ሰው መጥቶ ሊገባበት አይደለም። ጉዳዩ ሀገር ላይ በሆነ ቦታ ላይ አሰራር አበላሸ፣ ሙስና ሰጠ፣ ሙስና ተቀበለ፣ ፍርድ ተጣመመ፣ እንደዚህ ሆነ እንላለን። አመራር ላይ የሆነ ጉድለት መጣ እንላለን። የሆኑ የሆኑ ስራዎች ተሰሩ እንትን አሉ እንላለን። ግን ያ ነገር ለመስተካከል ደግሞ የሆነ መፍጨርጨር ሲመጣ ለምን የምንልበት ሁኔታ አለ። Just ማለት ያለብን መፈተኑ ምን ውጤት ሊያመጣ ነው፣ ውጤቱ የሚያመጣው ነገርስ ለሀገር ይጠቅማል ወይ የሚለው ነገር ላይ ሆነን በየትኛውም አግባብ ብዙሃኑን ነው። የኔ እድሜ ነገ ያልፋል። ከኔ በላይ ግን ሀገርና ህግ ቢሰራ እኮ ይሄ ሁሉ ትርምስ አይመጣም ነው። ዛሬ ላይ በከንቱ በዚህ ሁሉ ፕሮፓጋንዳ በዚህ ውጣ ውረድ ውስጥ ይሄን ያህል ስቃይና መከራ ውስጥ የማልፍበት ዘመን እኮ ዛሬ ሌላ ሌላ ነገር በመስራት አሳልፈው ነበር። ዛሬ የተራቡ ሰዎችን በማብላት፣ ዛሬ የታመሙ ሰዎችን በመጠየቅ፣ ዛሬ እኮ እንደዛ ቤተሰቤን ይዤ ለመዝናናት የሆነ የሆነ ቦታ ላይ ለመሄድ፣ በጎ ነገር ጸሎት ለማድረግ፣ ገዳማትን ለመሳለም እና የተለያዩ የተቀደሱ ቦታዎችን እኮ ለመሳለም ጊዜን አጠፋ ነበር እኮ። ዛሬ ይሄ ሁሉ በሽታ ምድሬ ላይ ባይጠብቀኝ ኖሮ፣ ዛሬ የተስተካከለች ሀገር ቢኖረኝ ኖሮ በየትኛውም ቦታ ላይ እንዲህ አይነት ሌት ተቀን እንቅልፍ ያጣ ጦርነት ውስጥ ባልገባው ነበር። ስለዚህ የተሻለች ሀገር በእኔ ይብቃ፣ በእኛ ይብቃ፣ ሀገር መስራት አለብን የሚለው ላይ ነው እየሰራን ያለነው። ነገሩ ይግባን፣ ሳይገባን እየጮሁ በመጮህ መጣን፣ በመጮህ ላይ የምንሄድበት ነገር አግባብ አይደለም። በየትኛውም ቦታ ላይ እኛም ሀቀኛ ሆነን ለሀቅ ቆመን ሌሎችም ለሀቅ እንዲቆሙ መሰረት እናስይዝ እንጂ በሆይ ሆይታ በጭፈራ የምንሄድበት መንገድ ይኸው እዚህ መከራን ያደረሰን ከዚህም ወደ ባሰ መከራ እንዳይወስደን ዛሬ ላይ እንግተው የሚል መልእክት ነው። እና ምንድነው ቢፈትናቸው ቢፈተኑስ ምንድነው? Because ወረቀት ሲሸጥበት የነበረ ነው። ያጠና የተመራመረ ምን ያለው ፖለቲካውን ካልደገፈና የነሱ ተላላኪ ካልሆነ እስር ቤት የሚሄድበት ከሀገር የሚባረርበት ስርዓት ውስጥ የቆየች ሀገር እንዳለን ሁሉ እሱ ነገር ለማስተካከል ትምህርት ሚኒስቴር የሚችለውን ነገር ሁሉ ጥረት ሲያደርግ የእሱን ተና የእሱን ተና እየተባለ ቲክቶክ ላይ በራሳችሁ ላይ ብዙ ሰዎች የሚያፌዙ ሰዎች ላይ ያለው። Anyway ለሀገር መስተካከል ሲባል የሚደረግን ነገር እንደግፋለን። ፕሮፌሰር ብርሃኑ ነጋ ምን ያደርጉታል? አንድ መምህር ፈተኑት፣ ወደቀ፣ አለፈ። እሳቸው ወደ ይቀመጡ ምን ያደርጉታል? ሀገር አጀንዳቸው ስለሆነች ትውልድ ላይ ስለሚሰሩ እንጂ እንዲህ አይነት ቁንጽልነቱን እና ሁልጊዜ መቃወም ብቻ ላይ ያለን ሰዎች ከሱ ብንወጣ የሚል ነገር አለ። ትምህርት ሚኒስቴር በከፍተኛ የትምህርት ተቋማት የሚያስተምሩ መምህራን ብቃቱን ለመመዘን ፈተና ለመፈተን ዝግጅት እየተደረገ መሆኑን ገልጧል። በሚኒስቴሩ የግል የከፍተኛ ትምህርት ተቋማት አገልግሎት ዳይሬክተር የሆኑት ኢዮብ አየነው ለሸገር ኤፍኤም 102.1 ሬዲዮ በሰጡት ቃል የመምህራን ፈተና ከዚህ በፊት በአንደኛ ደረጃ በሚያስተምሩት ላይ ተሞክሮ ነበር፣ በመሆኑም አልተጀመረም ማለት አይቻልም ብሏል። ተጀምሮ ነበር እንደማለት በቃ አዲስ ነገር አለ። አሁን ግን የከፍተኛ ትምህርት ተቋማት መምህራንን ለመፈተን ዝግጅት እየተደረገ እንደሆነም አስረድቷል። ዝግጅቱ እንዳለቀ በዚህ ዓመት ወይም በቀጣዩ 2018 ዓመት ለከፍተኛ የትምህርት ተቋማት መምህራን ፈተና መስጠት ይጀምራል ሲሉ ለሬዲዮ ጣቢያው ሰጥተዋል። ነገ ሊሆን ነው፣ ሱሪ ባንገት እንዲህ ሊኮን ነው ተብሎ ይሄ ገና በሚቀጥለው ዓመት ከሚሆንም ነው የተባለውና ያንን ግን ዛሬ ላይ እንዲና እንዲህ ነው በማለት የሆነ grievance የሆነ ችግር ለመፍጠር እነዛው የተረገሙ ሰዎች የሚያነሱበትን እድል አንስጥ ነው። ገና ከደረሰ ነው። ከዛ ውጭ ግን 2018 ነው። ሲደርስም ደግሞ እንዴት ነው ጎጂና ተጠቃሚ ፍትሃዊ ነው አይደለም የሚለው ላይ እንሂድ እንጂ ሰው ሲታሰር ለምን በዚህ በኩል ህግ አልተከበረም፣ በዚህ በኩል ህግ ለማስከበር ሰው ሲከድ ለምን ነገሩ ሳይገባን የምንፈርድበት ነገር ተያይዞ ገደል ያደርገናል እንጂ ውጤታማ አያደርገንምና ጥንቃቄ አድርገን ነገሮችን መዝን የሚል መልእክት አለን። ሌላው ያው ዶናልድ ትራምፕንም እንደዛ እንደዛ የሚል ነገር አለ። በዩክሬን እና ሩሲያ ላይ ያለው ነገርም አሳሳቢ ሁኔታ ያለበት ሁናቴ ነው ያለው። እኛ ግን በራሳችን ነገሮችን አስተካክለን በሚበጀው ላይ ለመሆን ጥረት ማድረግ ሁሉ ይገባናል የሚል ጠቅላላ ነገር አለን። አስተውሎት ይኖረናል። ነገሮች አሁን እንደዛ አይደለም፣ እንደተጠበቀው አይደለም። የዓለም ሁናቴ በጣም በጣም በማስተዋል የምንንቀሳቀስበት ዘመን ላይ ያለ ነው። ስለዚህ መዘናጋት በፍጹም በፍጹም አያስፈልግም። መናበብ አለባችሁ፣ አብራችሁ መሆን አለባችሁ። እንዳልኳችሁ ነው። በየትኛውም አግባብ ላይ ይቅር በመባሉ ሰዎች አብረው ቢሆኑ በጣም በጣም የተሻለ ነገር ነው እና እሱ ነገር ስለሚጠቅም አብረን እንሁን። ከዛ ውጭ ይሄ ሰጣ ገባው ምናምን የዓለም ሁናቴ ብዙ ነገር ነው። በዛ የሚሆን በዚህ ግን የምናሸንፈው እኛ ነን። በቃ ስለተገፋን ምንም ጉልበታም ሆነን የሆነ የሆነ ነገር ሆነን አይደለም። ኢትዮጵያውያን ስንበደል ስለኖርን የራሳችን ልጆችም ቢሆን የእፉኝት ልጆች ሆነው እኛን ዛሬም ድረስ እየበደሉ ስለሆነ፣ ሁሉም በተዛባ ቀመር ሲበዘብዘን ስለኖር፣ ሲያሰቃየን ስለኖር የኛ የተበደሉ ሰዎች ፈጣሪ ያግዘናል። እሱ ስለሆነ ዛሬ እኛ እናሸንፋለን፣ ማንም አያሸንፈንም የሚለውን ስንል ከሌላ ጋር እንትን እንዳትሉት፣ ነገ እንረዳዋለን። ሀገራችሁና ምድራችሁ ብዙ ምስጢር ስላላት ትልልቅ ሰዎች አላችሁ፣ እርግጠኛ ነኝ ከኔ በላይ የምታውቁ ታውቁታላችሁ ምድራችሁን፣ ቃል ኪዳናችሁን። እና በዛ መንፈስ እኛ ኢትዮጵያውያን በበጎ ነገር ላይ መተባበርና ወደ ሀገራችን ያለን እይታ በ positive በጣም መጠንከር አለበት ብዬ ነው የማስበው። የታክስ ደረሰኝ አጠቃቀምና አስተዳደር መመሪያ ማሻሻል ቁጥር 188/2017 ምን አዲስ ነገር ይዟል የሚል አንዳንድ ነገሮች አሉ። እነዚህ ከህግ ጋር በተያያዘ መንግስት የራሱን ሰዎችም የማሰልጠን አንዳንድ ቦታዎች ላይ ኬላዎችም ሆነ ምናምን ሲዘጋጁ አበክሮ ማን ይጠቀምባቸዋል? ያ ክፉ ሰው ቀድሞ ይሸጥና ይገዛል። ለሰዎች ለድሃዎች ሰዎች እንግዲህ የደህንነት ነገር ተብሎ የተዘጋጀውን ነገር ለመጥፎ የማድረግ አይነት አዝማሚያ አለ። የተዘጋጁ ነገሮች በትክክል ለተዘጋጁበት ዓላማ እንዲውሉ ጥበቃና እንክብካቤ ማድረግ ይኖርብናል። ልክ ዛፍ መትከሉ ብቻ እንዳልሆነው ነው። ህግ መውጣቱ ብቻ ሳይሆን ህግ ይከበር የሚል የሚቆረቆር የህግ የበላይነት ላይ የሚያምን ህዝብ ያስፈልጋል። የኖርነው ግን ህግ ከወጣ በኋላ ይነገርና ህጉን ተጨማሪ ጉልበት አድርጎ ህጉን ሊያስፈጽም የመጣው የመንግስት ሰራተኛ ተወካይ ነበር። ተጨማሪ የብዝበዛ እኛን እንዳናውቅ ከማድረግ ጀምሮ እሱ ባወቀው ምናምን እያጭበረበረ የሚሄድበት አግባብ ያለው። ዛሬም ላይ check ማድረግ የምትችሉት በንግድ እና ምናምን ቢሮ ላይ ንግድና ትራንስፖርት የሚባል የንግድ ፍቃድ ማውጣት አለማውጣት ቢያወጣ ምን ያገኛል? እንትን ግዴታውን ብቻ ይመንገር። ህጋዊ ሆኖ ቢሰራ ነፃ እንደሚሆን፣ ችግር ቢኖረውም እንኳን ከመንግስት ጋር ተነጋግሮ ችግሩን የጋራ ማድረግ እንደሚቻል፣ ህጋዊ ካልሆነ ግን የተሰረቀ የተደበቀ ነገር ስለሆነ ያ ነገር ቢገኝበት ተጠያቂ ከመሆን የማያልፍ እንደሆነና የማይጠቅም መሆኑን ማስተማር እንደሱ አይደለም የሚደረገው። በየቦታው ላይ ይሄን ስጠኝና ይሄን ላድርግልህ አይነት የተለያዩ የማጭበርበር አይነት ስራ ብቻ ነው የሚሰራው። አሁንም check ማድረግ ይቻላል። እሱን ነገር መቀየር፣ ባንኮች በማበደር ብቻ የሚይዙትን ነገር መሰረት አድርጎ ይሄ አበዳሪ ተቋማት ማለት ነው። እሱ ነገር መቀየር አለበት። በማበደራቸው ያ ሰው ችግሩን ሲፈታና achieve ሲያደርግ ወይም ያቀደውን ነገር ይሄ business proposal ምናምን የሚባል ያቀርባሉ። እነሱ በትርፍ የሆነ ነገራቸውን ዝቅ አድርገው ይዙና ብቻ ትርፉ እንዳይከስር የዛ ሰውዬ ቤቱ ተሸጠም ሆነ ድርጅቱ ተሸጠ ጉዳያቸው አይደለም። ብቻ ያበደሩት ገንዘብ መመለሻ የሚያገኝበትን አይነት አግባብ ዜጎችን እንደ ጠላት የመቁጠር አይነት እሳቤ ነው ያለው። ለዛ እኮ ነው ፖለቲከኛውም ሆነ ምናምን ዜጎችን እንደ መነገጃ እንደሆነ መቋቋም እንደሆነ መረጋገጫ እንጂ ለነሱ ነፃነት ሰርቶ በዛ መካከል ላይ የእሱ ትልቅነትና ነፃ መሆንም የሚረጋገጥ መሆኑን ሁሉ የማያምን ፖለቲከኛ የገጠመ አክቲቪስቱም ጋዜጠኛውም ኃላፊነት የጎደለው ንግግርና አካሄድ የሚከተለው ዜጎችን እንደ ጠላት የሚያይ አቋም ስለተያዘ ነውና ባንኮችም የባንክ ስራ ሲሰራ ብዙ ነው የምንሰራው እንዳልኳችሁ ሃይማኖት የሚባል ምንም የያዟትን ስልጣንና ውክልና ለራሳቸው የሆነ የማይገባ ግብይት የሚያውሉበትን እሳቤ ሁሉ ነው የምንቀይረው። አንድ የሆነ ትምህርት ተቋም ፈቃድ ካገኘ በኋላ ወረቀት በመሸጥ የሚጠመዳል። ተማሪ አይጥልም። የትምህርት ጥራት ጉዳዩ አይደለም። እንደዚህ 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 የነበረው ነገር ከዛ ውጡና እስኪ በአቋማችሁ ማለት ይከብዳል ለነሱ፣ እኛም ለመረዳት የሚያስቸግረን ለዛ ነው። መስራት ያለብን ሰፊ እንደሆነ ነው እኔ አሁን ለመጠቆም የፈለግኩት። በሀቅ መቆም፣ ሀቅን መውደድ፣ ሌሎችም እንዲወዱት ማድረግ፣ መሞገት ያለብን በዛም ይሁን በዚህ ሀቅን፣ ህግን፣ ሀገርን እነዚህ ከኖሩ በኋላ ነው መንግስት የሚባለው። መንግስት ብዙ ነው በእርግጥ እኔም እናንተም ነን። ይሄ ፓርቲዎች የሚባሉትም ሲመጡ ደግሞ ተስተካክለው ይመጣሉ ወይ ሳይመጡ ይቀራሉ። ለምሳሌ አሁን ባለው በጠቅላይ ሚኒስትር ዶክተር አብይ ጋር ብዙ ሰው ሹመት አይፈልግም። በሱፍ ተጠርቆ በ30 አጃቢ እየተወጠረ የሱን የገዥነት መንፈስ የሚያገዝፉበት አይደለም። ዛሬ ላይ ሹመት ለመታዘዝ፣ ህዝብን ለማገልገል፣ ዝቅ ብሎ ከፍ ለማለት፣ ሀገራዊ እሳቤንና ሀገራዊ እይታን ለማሳደግ ነው። ዘርፎ መውጣት ህዝብንና ስልጣንን ለሌሎች ሰዎች መጠቀሚያ ማድረግ የሚለው አይሰራም ነው። ይሄ ደግሞ ብዙ ሰዎች ነገ እንደውም እንደ ድር አመራሮች ብንመርጣቸውም አንገባም የሚሉ ሁሉ ይመስለኛል።
በዚህ መካከል ተወዳድሮ የሚያልፍ ቅንነት ያለው ኢትዮጵያዊ ገና ትውልዱ ጋር ተሰርቶ እየመጣ የሚሄድ ካልሆነ ለማገልገል ብሎ ለመታዘዝ ብሎ በዛ ውስጥ እግር የሚያጥብ ሰው አለ? አሁን አንቱ ለማለት ሰው የሚከብደው እግር ለማጠብ እግር የሚያጥብ ሰው የለም። የሚስቱን እግር የሚያጥብ ሰው የለም። የባሏን እግር የምታጥብ ሰው ሴት የለችም። ልጆችም የአባታቸውን እግር የእናታቸውን እግር አያጥቡም። ትህትና እንዲጠፋ ግን ትህትናን የሚያክል ሀብት የለም እና እሱ ሲጠፋ ስለቆየ እሱን ገና ሰርተን ለህዝብ መታዘዝ ምን ያህል ትልቅነት እንደሆነ እሱን አይነት ሰፊ ስራ አለብን ነው ስንናገር ምን ስንል ነገ እንደምንጠየቅ። እኔ እዚህ ጋር ስናገር በጎ ነገር ከመጣ መመስገን አለመመስገን ሌላ ጉዳይ ነው። ግን በተናገርኩት ጥፋት ቢደርስ መጠየቅ እንዳለብኝ ማመን አለብኝ። በቻልኩት አቅም ሰውን በበጎ ለመጥቀም ለማንቃት የሚሆን ነገር ጎደለውን ለመሙላት የሚል መሆን አለበት። ይሄ ካለ በስሜት እኔ የተዛባ ንግግር ተናግሬ ችግር ቢደርስ መንገድ ቢዘጋ ስንት ሰው ይራባል። የሆነ እና እነዚህ በለው በለው የሚባለው ሰብናቸው የተበላሸና ያ ሁሉ ነገር ኢትዮጵያዊ ማንነታቸው ስለተገፈፉ በባንዳነት ሆነው ተነስ፣ ሩጥ፣ ግጠም፣ ወሩር እንዲህ አይነት ላይ ያሉት ያ ሰብናቸው ኢትዮጵያዊ ማንነታቸው ስለተገፈፈ ነው። ወደዛ ሁሉ ለመምጣት ከቤት እንሰራለን፣ ከተቋማት ላይ እንሰራለን። ቤት ላይ ሰዎችን ከሰራን ደግሞ በሁሉም ቦታ ላይ እንትን እንላለን። ይሄ ብሔርን፣ ዘረኝነትን፣ ሁሉን ነገር ለመነጣጠልና ለመራራቅ እንትን ካል እስኪ check አድርጉት። በየሰፈራችን አብረን ነው የምንኖረው፣ ሙስሊም ክርስቲያኑ እንዳልኳችሁ ነውና የትኛውም ቦታ ችግር አለ ቢባል ለመፍታት ነው የምንሮጠው። እና የትምህርት ተቋማትም ብትፈተኑም አትበርግጉ፣ አትደንግጡ። ደረሰኝ ቁረጡ ብትባሉም በዋና ነገሮች ላይ የተፈጠረባችሁ ካለና በትልልቅ ከብሔራዊ ባንክ ጀምሮ በአስመጭና ላኪዎች ላይ የተፈጠረ ክፍተት ካለ እሱን ይዛችሁ በመሞገት እንጂ ዘግታችሁ እንትን ስትሉ እነዛን ከላይ ያሉ ሌቦችን ትሸፍኗቸዋላችሁ። ነጋዴዎች ብትሆኑ የምታሸንፉበትን ነገር አቅርባችሁ ይሄው በዚህ በዚህ ምክንያት ቀድመህ ያልሰራኸውን ነገር መንግስት አሁን ልጠይቅን አይገባም፣ ወይም እንዲህ ነው እንዲህ ነው ከተባለ አሰራርን ከዚህ ጀምረህ አጥብቅ ብላችሁ የሆነ ነገር ማለት ነው። ፍቃድ ማውጣት እንደ ግዴታ የተቀመጠበትን ነገር ካለ ደግሞ በጣም ነፃ ትሆናላችሁ። ፍቃድ በማውጣት ግዴታውን ነገር መጠቀም አብሮ ደግሞ መሆን። እኔ ሁሌ የምናደደው ነጋዴው እስኪ አብሮ ይሁን፣ ይጠቃቀም፣ ይረዳዳ፣ በገንዘብ በልምድ እውቀት ይሄን ብሰራ ይሄን ብሰራ የሆነ ጓደኛችሁን በመደፍጠጥ ብቻ ስለማይሆን ማለት በየትኛውም ቦታ ላይ ውጭ ሀገርም አገር ውስጥም ያለን በየዘርፉ ያለ ሰው በሙያው ላይ በፍቅር ይኖር። በጣም የሚቆጨኝ በጣም የሚነደኝ ኢትዮጵያውያን ውስጥ በተመሳሳይ የስራ ዘርፍና በተመሳሳይ እድሜ ላይ ያለን ሰዎች አንተጋገዝም፣ እንጠላለፋለን። ጥላቻ አለ፣ ምቀኝነት አለ። ይሄ ለጥላት በጣም ተመችቶታል። ውጭ ሀገር የምትሆኑ ለሰልፍ ብቻ አይደለም፣ ለመረዳዳት ተሰብስባችሁ ሁልጊዜ አብራችሁ እየሆናችሁ ምንም ነገር ለእናንተ የማይመችን ነገር እንዲስተካከል ማድረግ እንችላለን። ነጋዴዎችም ልምድ ውሰዱ፣ አንዱ ለአንዱ ይመስክር። ባለፈው በሱሉልታ አካባቢ ላይ ቤት እየፈረሰ ምናምን ነው ተብሎ ከአቤ ቶክቸው ጋራ ተነጋግረን ቤት የሚፈርሰው አማራ ስለሆኑ ነው የኦሮሞ አልፈረሰም የሚል ነገር ተነሳና እኔ አጣራለሁ ብዬ ሄድኩኝ። የሚገርመው እንደዛ አይነት ነገርም የለም። በጣም ያናደደኝ ግን አንዳንድ ቤት እንኳን ተረስቶ ወይም ያው እርስ በርሳቸው ነው እያቃጠሉ አንዱን አንዱ የሚያፈርሰው እና አብረው ቆመው በይቅርታም ቢሆን መንግስት የሆነ ነገር ይበለን እንጂ በሉ የሚል ነገር እንትን አልኩኝ። አብረው መቆም ግን አልቻሉም። እንደውም ተረስቶ የቀሩ ቤቶችን እየሄዱ እየጠቆሙ ያስፈርሱ ነበር፣ የጓደኛቸው ቤት ማለት ለምን የኔ ቤት ፈርሶ የእሱ ቤት ይቀራል የሚል በየመስሪያ ቤቱ ላይ የሚገዳደሉ አማራ ክልል ላይ ያሉ የባለስልጣናት ግድያዎች፣ ዛሬም ላይ ያለው ይሄ እስክንድር ዘመነ ዘመነ እንደዛ የሚባለው እዛ ውጭ ላይ ያሉትም ሀብታሙ እንተና አበበ በለው አበበ ገለው ምናምን የሚባሉት አንዋደድም። እሱ በየቤቱ አሁንም ያለ ቢሮ ላይ ምቀኝነት አለ። በየቤተ ክርስቲያኑ በየመስጂዱ ሳይቀር ከየት ነው የመጣው? እሱ ጎንደሬ ነው፣ ይሄ ጎጃሜ ነው፣ ይሄ ወሎዬ ነው። እንደዚህ ሃይማኖት ተቋማት ላይ ሳይቀር በዚህ የሚከፋፈሉ ሰዎችን አውቃለሁ፣ አያለሁ ማለት ነው። ከዚህ ከወጣን፣ አብረን ከቆምን፣ ዓላማችን ሀቅ፣ ዓላማችን ሀገር፣ ዓላማችን የጎደለውን መሙላት፣ ዓላማችን ችግሮችን መፍታት ከሆነ ሁሉ ነገር ይስተካከላል። ጠላትን እናሸንፋለን። ጠላትም የሚገባበት ነገር የለም። ችግር ግን አለ። አብረን ላለመሆን ጎረቤቱን ጎረቤቱ የመጎተት አይነት፣ በጎረቤቱ ውድቀት የራሱ የሚሳካለት የሚመስለው በንግዱም ላይ እንደዛ ነው እንጂ የመርካቶ ጉዳይ እነ ደረጀ ምናምን የሚያወሩት መሆን የለበትም። እየተጎዳችሁ ቀጥሉ። መንግስት ልክ ነው አይደለም። እኔ የማዳለው ለድሃ ነው። እኔን ለሚመስል ዜጋ ነው የማደለው። መንግስት ብዙ ብዙ አማራጮች አሉት። ብዙ ስብስብ ነው። እኔና እናንተ ነጠላ ነን፣ ብቻችንን ነን። So እዛ ጋር ሆነን ሀቅን ይዘን ሀቃችንን ላለመስጠት ጥረት ብናደርግ እናሸንፋለን፣ እናስተካክላለን፣ መንግስትንም እንጠቅመዋለን እኮ። ግን እኛ ወዳና ወዲህ እያልን እየወላወል ግምት በሚወጣ ሰዓት አሁንም መሬት ላይ ያለው ነው የጎረቤቱን ኧረ በጣም ነው የሚያተርፈው፣ ያለውንም የሌለውንም አጋኖ ለገቢዎች መረጃ የሚሰጥ ጎረቤቱ ነው። አከራይና ተከራይ ላይ መንግስት ሲጠይቅ 5,000 ብር ያከራየውን ግብር ስለጠየቀ፣ የባለፈው የቋሚ ንብረቶች ምናምን ስለተጠየቀ ሀቅ ስለሆነ ምንም ያለን አማራጭ ማስተካከል እንጂ ማጥላላት አይደለም። ሰው ላይ እጥፍ ጨምሮ ተከራዩ ጋር መንግስት ጋር ደግሞ ለመቀነስ ይሄዳል። 5,000 የነበረውን 10,000 ወይም 7,500 አድርጎ ለተከራየው ሰው ግን ይሄን ያህል ብቻ ነው፣ 5,000 ነው ወይም 3,000 ነው ብለህ ተናገር፣ ይሄን ካላርክ ትወጣታለህ። አይጠቅመንም። መንግስት ከየት ነው የመጣው? ከኛ ውስጥ እኮ ነው። እንዲህ ሁሉ እሱን ወቅሰን የምናመልጥበት ነገር እና መርካቶ የሚለውን በተለይ ጽንፈኞች የኢትዮጵያ ጠላቶች በሚሰሙን በጣም አተኩረው የሚጮሁት በየቦታው መጣ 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 እያሉ ፈነነ ፈነነ የሚሉ ሰዎች በሙሉ እዛ ቦታ ላይ ትኩረት ሰጥተዋል። እዛ ጋር ያላችሁት ወንድሞቼ እንድታሸንፉ ሆናችሁ ነገሮችን አደራጁ፣ ተደራጁ፣ አብራችሁ ቁሙ፣ ሀቅን ያዙ፣ በሀቅ ሞግቱ። እናንተም ልኩኑ መንግስትን ማስተካከሉት። እዛ ጋር የመጣ በዛ ስም በመካከል ላይ ህዝብና መንግስትን ለማጣላት የሚሞክር ሌባ መጥቷል። እቃ ሁሉ ጭኖ የሄደበት ሁናቴ ሁሉ አለ። ባለፈው መግለጫ ሁሉ አወጥቷል። የፍትህ ሚኒስቴር ሁሉ ሳይቀር እንደዚህ እንደዚህ አይነት ሳትሉ ተብሎ ማለት ነው። በዛ ጉዳይ እዚህ ጋር የንግድ እንትኑን ካዛባን ብዙ ቦታዎች ላይ የኑሮ ውድነቱን እናባብሳለን። እዛ ጋር መንገድ የዘጉት፣ እዛ ጋር አመጽ የፈጠሩት፣ እዛ ጋር ትምህርት ቤት የዘጉት፣ እዛ ጋር ተኩስ እንደዚህ ያደረጉት አልበቃቸው ብሎ እዚህ ለማምጣት መግቢያ ስላደረጉት በእናንተ ስም እንዲሸቅሉባችሁ አትፍቀዱ። ችግራችሁ ግን እንዲፈታ በደንብ ንገሩን። ሚዲያ ሞልቷል በሁሉም ቦታ ላይ በትክክል እንዲፈታ ሁላችንም እንድናሸንፍ፣ because ፍትህ ሀቅ ሁላችንም ስለሚጠቅመን በዛ ስሜት ሄደን ኢትዮጵያ እንድናሻግር የሚል ነገር ነው ያለን። በየትኛውም ዓለም ላይ ያለው ሁናቴ እንትን የሚል አይደለም። እዚህ የሆነ ነገር ሆኖ ሌላ ቦታ የተሻለ ነገር አይደለም። ኢትዮጵያዊ ሆናችሁ ኤርትራዊ መሆናችሁን የምትሉትን ሰዎች ካላችሁ አንድ ግለሰብ ነው እንትን የሚለው፣ እሱን exaggerate አድርጎ መናገር ከተባለ ኢትዮ ኤርትራውያንን ላይ የሆነ ቁስል የሆነ ነገር ለመፍጠር ታስቦ ነው እንጂ ይህን ያህል የሚጋነን ወሬ ሆኗል። እንደውም በባሰ መልኩ ሲከወን ነበር ህወሓት በነበረበት ሰዓት ላይ። ይሄን ያውቁታል፣ ጠይቋቸው። በዛ አካባቢ ላይ የሄዱ ሰዎች፣ ከትግራይ አካባቢ የሄዱ ሰዎች አንድ ሰውዬ በበይነ መረቡ ላይ እንዲህ ብላችሁ ብትሉ እንዲህ ብላችሁ ከምትሉ እንዲህ እንዲህ ይመጣል ብሎ አለ፣ እንዲህ ብሎ አስተማረ። መጀመሪያ ኢትዮጵያን አሳድጋለሁ፣ ኢትዮጵያዊ እሆናለሁ፣ ኢትዮጵያ ላይ ልማት እንትላለሁ፣ ተሰድጄ ይሄ ስደት እንዲቆም እሰራለሁ የሚል ላይ ከሰራን ስደት ላይ ሄዶ ስላለው የሆነ የሆነ ቅድመ ዝግጅት ምን ያሳስበናል? ሀገራችንን ለማስተካከል እንስራ፣ ሀገር ይኑረን። ከዛ በኋላ ብንሄድም ለመዝናናት ብንሄድም ደግሞ ፕሮቶኮላችንን ጠብቀን ሳንጎዳ ምን ሳንል ለተሻለ ገቢ ለማግኘት የተሻለ ገቢ ለማመንጨት የትኛውም ዓለም ጫፍ ላይ አብረን መሄድ እንችላለን። ብዙዎችም እኮ ወደኛ ይመጣሉ። በመከባበር ላይ ይሄ በየባህሩ በየምኑ የሚደርስብንን ይሄ ላጤ ደላላ በምላስ ቀቅሎ በየመንገዱ ላይ በየጫካው የሚበትንን ነገር ይቁም ነው እያልን ያለ ነው እንጂ መሄድና መምጣታችን ምንም ችግር የለውምና እሱ አንድ ሰው እንዲህ ብሎ አለ ብሎ ማንም ይባል daily እንደዚህ ተናገረ ሲባል እኛ ባለንበት ምድር ላይ እኛ እንናገር፣ ሀገራችን እንድትስተካከል እንስራ። ግብር እኔ ትናንትና ላይ ልንገራችሁ ከግብር ጋር በተያያዘ እንዴት እንደሆነም አላውቅም። ትናንትና አንድ 49.99 ዶላር አንድ ሰው super chat ላከ። አንድ ጊዜ 14.99 እንደዚህ እያለ ወደ 68 ነው ወደ 78 አካባቢ ዶላር ይሆናል።
በዶላር ማለት ነው። ዩቲዩብ ላይ የላከልኝ ግን 32.2 32.32 ዶላር ነው የላከልኝ። ከ78 ነው 68 ዶላር ላይ ማለት ነው። ወደ 32.32 68 እንኳን ቢሆን ከ35 ዶላር በላይ ወስዷል። 78 ማለት ነው። ስለዚህ ከግማሽ በላይ ነው የሚወስደው። ከግማሽ በላይ ለምንድን ነው የሚወስደው? ዩቲዩብ እንደዛ ነው። የአሜሪካ አሁን 35% ይመስለኛል ታክስ እና ምናምን በሆነ ነገር ግን እኔ እንዴት እንደሆነ አላውቀውም። ያውን ወደ 78 አካባቢ ዶላር ነው የሚመጣው የካናዳ የዛ ሆኖ ፓውንድ ሁሉ አለውና ያ ሲቀየር 78 አካባቢ ዶላር ይመጣል። ከዚህ ላይ 32.32 ዶላር ነው የሰጠኝ። ከዛ ደግሞ መላኪያ ምናምን ምናምን ሲሉ ይልኩ ነበር። እኔ almost ግንቦት ላይ ጀምሮ ከዛ በኋላ ያለውን ገና አሁን ባለፈው ጥቅምት ላይ የጀመረውን አላከም፣ አላየሁትም። ምንድን ነው ከተባለ ምንም ጥያቄ የለውም። በታክስና በግብር ላይ ሀቁን ይነገራል፣ ሀቁን ይሰጣል። ወንድሜ አሹ አሸናፊ አዲስ ሜዳም የሆነ ጊዜ ላይ ሰራ check አደርጋለሁ፣ ብቀጣም ምን ብልም መንግስት ደግሞ ለኔ የሚያሟላልኝ ነገር አለ። በሕክምናም ሆነ በሆነ ነገር meal ID አሁን የነፃ ምግብ መመገብ ሁሉ የሚመጣው መንግስት capitalize ከሆነ እኮ ዜጎች ላይ ግብርም አያበዛም። ወደዛ የሚመጣው ግን በነፃ ሰርቶ አይደለም። እና አሹ እዛ ጋር ሲናገር የነበረው የሆነ መንግስት ላይ የሚያገኛቸውን service ኦች በጣም ያኮሩታል። እዛ ጋር መጠየቅ መብት አለው። ብከፍልም ደስ ይለኛል የማገኘው service ስለሚያኮራኝ የሚል ነው። Yes፣ እንደዛ አይነት ነገር ነው። አልጠይቅም፣ ምንም አንልም፣ ይቆረጣል። እንደዚህ በሃይማኖታችንም በባህላችንም ቢሆን ሀቅን መደበቅ ጥሩ አይደለም ነው። ምንድነው ይሄ 10% አስራት በኩራት ኦርቶዶክስ ሁሉ ቢከፍል ሌባ ቄስ አይመጣም ነበር። ቄስ የሚመስል ሆዳም የሆነ ቦርጫም ምናምን አይመጣም ነበር። ቃለ እግዚአብሔር በትክክል የሚሰብክ ይመጣ ነበር። ዘካ ብናወጣ ድሃ ይኖር ነበር። ያለን ብናካፍል አሁን አንዱ ላይ እኮ በጣም ሚሊዮን አለ፣ አንዱ ላይ ባዶ ነው። ፍትሃዊ ያላደረገው ብለን ነው እንጂ ፈጣሪ አጉድሎ እኮ አይደለምና ታክስና ግብር ላይ ሌሎች ሀገር ላይ በተለይ ውጭ ሀገር ላይ ያላችሁ ሰዎች አሁን አትክፈሉ ተነሱ ብለው የሚሉ ሰዎች ነውር ነው። እነሱ ያሉበት ሀገር ላይ ምን እንደሆነ ስለሚታወቅ ማለት ነው። የመጀመሪያው የመጨረሻው የሀገር ክደት የሚባል የምን መንግስት በታክስና በገቢው ጉዳይ ላይ የሚደራደረው ሀገር ያለ አይመስለኝም። እና እዛ ቦታ ላይ ያለውን ልምድ ነው ወይ እዚህ ያመጣችሁት? መሪን መስደብ ከየት ሀገር ነው ወሰዳችሁት? የሚሉ ጥያቄዎችን ሁሉ ያለው አለ። በአግባቡ ይሁን ይስተካከልልኝ፣ ተጎድቻለሁ፣ እንደዚህ አይነት መሞገቻ ጤነኛ ነው ለኔ ድጋፍ መስጠት ሁሉ ያለበት ነው እኮ እያልኩ ያለሁት። ልርዳም ብሎ ሄዷል ይባላል። እዛ አንድ ሁለት ነጋዴዎች የነገሩኝ ያላቸውን እንኳን ለማስመዝገብ የተዛነፈ መረጃ በመስጠት እንደገና ደግሞ ያስመዘገቡት ካፒታል የሚሰሩት የስራ አይነትና እዛ ጋር ደግሞ እንደገና ተጎዳው ብለው ሲናገሩ ያመጡት ነገር የማይገናኝ በሁሉም ነገር ተደብቆ ይካሄድ የነበረው ነገር አስቸጋሪ ስለሆነ ነው ይሄ ነገር ግጭት የተፈጠረው የሚል ነው እነዛ ሰዎች የነገሩኝ። የተለየ ነገርም ካለ እንድትጎዱ አልፈልግም። ነገም ከእናንተ ተምሮ ሌላውም እንዲስተካከል እናድርግ። ብቻ ግን ጠላት የሚነግድበት ክፍተት አትፍጠሩ። እናንተንም አይጠቅምም፣ ችግራችሁንም አይፈታም። ጭራሽ ሌላ እነዛ በሽተኞች ከነሱ በሽታ ጋር አያይዘው ያልሆነ ችግር ውስጥ ለመክተት የሚያደርጉበት እውነት ነው ያለው ነው። ኤርትራም ሱዳንም ጅቡቲም ምንም በተለያየ ቦታ ላይ እንትን ቢሉም የግብጽ ሙናቴ ምንም ቢባል እንደምናሸንፍ የምንለው ጠቅላላ ነገር እሱ ስለሆነ ነው። Because እኛ እንደ ቤተሰብ ድንጋጤ ውስጥ ሁሉ እንድንገባ ስለማንፈልግ ኢትዮጵያ እናሻግራለን፣ እናሸንፋለን። ሀቅን የያዘ ሰው ያሸንፋል። አይዟችሁ፣ እንበርታ። የእኛን ታሪክ በብርሃን ለመጻፍ እንሞክር፣ እንጣር በቻልነው አቅም እንጂ ከዛ ውጭ ዕዳው ገብስ ነው። ምንም ስጋት ውስጥ አትግቡ። ኢትዮጵያውያን የሆናችሁ ሁሉ በኢትዮጵያችሁ፣ በፈጣሪያችሁ፣ በእናት በአባቶቻችሁ ጸሎትም ዱዓም መመካት ይኖርባችኋል። ኢትዮጵያን እርግጠኛ ነኝ እናሻግራለን። ምንም የምጠይቁት ነገር ቢኖር መጠየቅ ይቻላል። የዓለም እውነት ከኢትዮጵያ ነው የሚዘወረው። ለመናገር እንትን የምንለው ወቅቱ ስላልሆነ ነው። ብቻ ኢትዮጵያ ትሻገራለች፣ ታሸንፋለች። የኢትዮጵያ መሪዎች ሀቅን ይዘዋል፣ ሀቅን ይዘው ይሻገራሉ። ዛሬ ከፊልድ ማርሻል ብርሃኑ ጁላ ጋር በየቲክቶኩ እንትን የሚባለው ነውር ነው፣ ጋጠ ወጥነት ነው። ፑቲንን አላችሁ፣ ጠቅላይ ሚኒስትር ዶክተር አብይ አላችሁ። ዛሬ ደግሞ ፊልድ ማርሻል ብርሃኑ ጁላ አላችሁ። እናንተ በቁማችሁ ሰውነታችሁን ያጣችሁ ሰዎች ሁሉ ራሳችሁን ነው እየገለጣችሁ ያላችሁት እንጂ ጀግኖች ጀግና ናቸው። መስራት ያለባቸውን ሰርተዋል። በቂ እኮ ነው። በዚህ ልክ እናንተን ያልሆነውን ኢትዮጵያ ታሸንፋለች። ሀቅን ያዙ፣ በርቱ። አሸንፈናል። ድላችንን እያስጠበቅን እያጣጣምን እንሄድ ነው። እነዚያ የከሰሩት ሁሉ መጥተው የሆነ ነገር ሲሉ ቦታ ባንሰጣቸው ጥሩ ነው። ሰላማችሁ ይብዛ። ደህና እደሩ። ተባረኩ። ቻው።